በጎ ሰዎችን በመሸለምና እውቅና በመስጠት ሌሎች በጎ ሰዎችን እናፍራ በሚል መርህ የሚካሄደው የበጎ ሰው ሽልማት ለሀገርና ለወገን በጎ ማሰብና ማድረግን ማበረታታት፣ በጎ ለሚሰሩ ግለሰቦችና ተቋማት እውቅና መስጠት፣ በጎ የሰሩ ሰዎችና ተቋማት ተገቢውን ሀገራዊ ክብር እንዲያገኙ የእውቅና ምክረ ሀሳብ ማቅረብና የመሳሰሉትን ዓላማዎች በመሰነቅ ዛሬ ለ10ኛው መርሃ ግብር በቅተናል። በዛሬው ዕለትም በመምህርነት፣ መንግስታዊ የስራ ኃላፊነት፣ በጎ አድራጎት፣ ቅርስና ባህል፣ ሳይንስ፣ ንግድና ስራ ፈጠራ፣ ሚዲያና ጋዜጠኝነት፣ ኪነ ጥበብ፣ በፊልም directing ለኢትዮጵያ እድገት አስተዋጽኦ ያደረጉ ትውልደ ኢትዮጵያውያን እንዲሁም በልዩ ተሸላሚ ዘርፍ ለ28 እጩዎች እውቅና ይሰጣል። መጪው ጊዜ የአንድ እናት ልጆች ደም ከመቃባት ወጥተን ትውልዱን ለበጎ ስራ የምናሰልፍበትና ለሀገራችንና ለሕዝቧ እድገት የሚተጉ እልፍ እልፍ ወጣት በጎ ሰዎችን የምናፈራበት እንዲሆንልን እንመኛለን።
ዶክተር ኢንጂነር ውብሸት ዠቃለ የመጀመሪያ ዲግሪያቸውን በ civil engineering ከአዲስ አበባ ዩኒቨርሲቲና በሕግ ከባህር ዳር ዩኒቨርሲቲ በተልእኮ ትምህርት፣ ሁለተኛ ዲግሪያቸውን በ structural engineering ከእንግሊዝ፣ የሶስተኛ ዲግሪያቸውን በ construction industry management አግኝተዋል። በስራው ዓለምም ለ34 ዓመታት በመምህርነት በመንግስትና በግል የኮንስትራክሽን ድርጅቶች ውስጥ አገልግለዋል። የመጀመሪያ የኮንስትራክሽን ኢንዱስትሪ management ዶክተርም ናቸው። በአዲስ አበባ ዩኒቨርሲቲ ከ lecturer ነት እስከ ረዳት ፕሮፌሰርነት ሲያገለግሉ በማስተማር፣ በምርምር ከ200 በላይ የማስተርስና የፒኤችዲ መመረቂያ ምርምሮችን በማማከር፣ በመገምገም እንዲሁም በዩኒቨርሲቲዎች የሚሰሩ የማማከር አገልግሎቶችን በፕሮጀክት መሪነትና በባለሙያነት በማገልገል ላይ ይገኛሉ። በቀድሞው የአቅም ግንባታ ሚኒስቴር ውስጥ የኮንስትራክሽን ዘርፍ አቅም ግንባታ ዳይሬክተር ሆነው ለምህንድስና አቅም ግንባታ መርሃ ግብር ቀረጻ አገራችንን ወክለው ከጀርመን ባለሙያዎች ጋር አብረው ሰርተዋል።
የ2014 ዓ.ም. የበጎ ሰው ሽልማት መምህርነት ዘርፍ ተሸላሚ ዶክተር ኢንጂነር ውብሸት ዝቃለ።
እናመሰግናለን፣ እናመሰግናለን ዶክተር ውብሸት ዠቃለ በመምህርነት ዘርፍ ላከናወኑት ተግባር ሁሉ በሕዝብ ጥቆማ ለዚህ በቅተዋል። እናመሰግናለን በጣም።
ለዚህ እበቃለሁ ብዬ አስቤም አላቅም፣ ግን የምችለውን አድርጌያለሁ። መምህርነት እውቀትን፣ ብቃትን፣ በጎነትን በተማሪዎች እንዲሰርጽ በማድረግ በምክንያታዊነትና በተረጋገጡና በርትዕ መንገዶች ግንኙነታቸውን መመስረት እንዲችሉና ለህብረተሰብ ጠቃሚ ስራዎችን መስራት የተሻለ ሁኔታን መፍጠር እንዲችሉ ማስቻል ነው። የመምህር አንዱና ዋነኛው ኃላፊነት በጎነትን የሚከውን ዜጋ እንዲፈጠር ማስቻል ነው። በጎነት ደግሞ የሞራል ልቀት ነው። በጎነት በስነ ምግባር ጥሩ ነው ተብሎ የሚወሰደውን ባህሪ በተቻለ መጠን በህብረተሰቡ ውስጥ እንዲሰርጽና እንዲተገበር የሚያስችል ዜጋ ማፍራት ነው። መምህርነት በበጎነት በጥልቅ የተሳሰሩ ሲሆን የዚህ ትስስር በአግባቡ መጠበቅ ህብረተሰብ ውስጥ የስነ ምግባር ጉድለቶች ቦታ እንዳይኖራቸው ያደርጋል። መምህር እንደ ወላጅ፣ መምህር እንደ አባት፣ መምህር እንደ ቤተሰብ፣ መምህር እንደ እናት የእውቀት ብርሃን፣ የህብረተሰብ የሞራል አያያዥ ክርና የበጎነት ምንጭ በመሆኑ ለዚህ ክቡር ሙያ አስቀድሞ ያጨኝን ፈጣሪዬን ለመመስገን ፍቀዱልኝ። በዚህ ምድር የመጀመሪያ የቤት ውስጥ መምህሬና የበጎነት ምንጭ አርአያዬ ለሆነው ለውድ አባቴ ጥልቅ ምስጋና በሕያዋን መንደር ይደርሰው ዘንድ የሁል ጊዜ ጸሎቴ ነው። የተሻለውን መንገድ ያሳዩኝ መምህራኖችን ሁሉ ዛሬ ልቤ ውስጥ እንደታተሙ ይገኛሉ።
ወይዘሮ ክብራ ከበደ አረጋዊ። ክብራ ከበደ የተወለደችው በትግራይ ክልል በጉሎ ማክዳ ወረዳ ሲሆን በደብረ ዘይት ግብርና ኮሌጅ ዲፕሎማዋን ከተቀበለች በኋላ በጅማ ዴዶ ወረዳ ለ3 ዓመታት፣ በቀድሞ የልማት ፕሮጀክት ጥናት ባለስልጣን ለ3 ዓመታት አገልግሎት ከሰጠች በኋላ ወደ ኖርዌይ በማቅናት በአካባቢ ጥበቃ ሀብት አስተዳደር የድህረ ምረቃ ጥናትና ትምህርትን አጠናቃለች። ከኖርዌይ እንደተመለሰች በማህበር ልምዓት ትግራይ ግብረሰናይ ድርጅት መረዳጃ ማህበር ምክትል የፕሮጀክት አስተባባሪነት በራሷ ፍቃድ ከስራ በመልቀቅ ህመም እስኪሰማት ድረስ በግል አማካሪነት አገልግላለች። ህመሙ መጀመሪያ ላይ በስራ ጫና ምክንያት ውጥረት እንደሆነ ገምታለች። ነገር ግን ከጊዜ ወደ ጊዜ እየባሰ ሄዶ እንቅስቃሴዋን በትክክል እንዳትቆጣጠር አድርጓታል። ከ2 ዓመታት በላይ በነርቭ ሐኪሞችን ታይታለች። ባህላዊ ሕክምናዎችን ሁሉ ሞክራለች። ነገር ግን መንቀሳቀስ አለመቻሏ እየባሰ ሲሄድም ቤት ውስጥ ለመቅረት ተገደደች። የፓርኪንሰን ህመምተኛ መሆኗን ካወቀች ጊዜ ጀምሮ በሽታው በኢትዮጵያ ትኩረት አለማግኘቱንና ለህመምተኞች የሚሰጠው አገልግሎት ደካማ መሆኑን በመገንዘብ ሁለት ህሙማንንና ደጋፊዎችን በማሰባሰብ የፓርኪንሰን ህመምተኞች ድጋፍ ድርጅትን በ2003 ዓ.ም መሰረተች። ዛሬ የፓርኪንሰን ህመምተኞች ድጋፍ ድርጅት በርካታ አባላትን አፍርቷል። ከሁሉም በላይ ደግሞ ህሙማን መጥተው ጭንቅላታቸውን እንደዚሁም ችግራቸውን በደንብ የሚያሳዩበት፣ የሚገልጹበት፣ መገለልን፣ ብቸኝነትንና አድሎን የሚሸሹበት መድረክ ሆኗል። ክብራ በዱላ ታግዛ ትንቀሳቀስ ነበር። አሁን በዊልቼር ላይ ነች። ሌሎችን የሚጠቅም ስራ እየሰራች የፓርኪንሰን ህመምተኞችን ለመርዳት ትልቅ ህልምን ሰንቃለች።
የ2014ን የበጎ ሰው ሽልማት በበጎ አድራጎት ዘርፍ ተሸላሚ ወይዘሮ ክብራ ከበደ።
ራሳቸውን በማሳየት ከፍተኛ እንቅስቃሴ በማድረግ የብዙ ወገኖችም ህይወት እንዲለወጥ ብርሃን የፈነጠቁ ጀግና እናት ናቸው።
አመሰግናለሁ። የፓርኪንሰን ህመም ጠቅላላ እንቅስቃሴ የሚገታ ህመም ነው። መሄድም መናገርም አንችልም እና መናገርም አንችልም። በተለይ በሀገራችን ድጋፍ ለህሙማን ስለሌለ በቃ ሰው ደግሞ ህመሙ ስላባሰበት ጊዜ መተት ነው፣ የሰይጣን ስራ ነው፣ ልክፍት ነው ምናምን ስለሚል ያርቃቸዋል። እና የሚጠይቃቸው ሰው የለም፣ የሚረዳቸው በጣም ችግረኞች ስለሆኑ በጣም ስላሳዘነኝ እና ይህን ድርጅት የከፈትኩት ግን ይችን ስራ ሰርቼ ይህንን ያህል ሽልማት አገኛለሁ ብዬ አስቤ አላውቅም። በጣም አመሰግናለሁ ለመረጣችሁ።
ሼህ መሐመድ አወል አምዛ በወሎ ክፍለ ሀገር ጎሴ ተብላ በምትታወቅ መንደር በዓመተ ሂጅራ አቆጣጠር በ1370ዎቹ መወለዳቸውን በግምት ይናገራሉ። ሼህ መሐመድ አወል የመጀመሪያ እስላማዊ እውቀታቸውን ከወላጅ አባታቸው ከቀሰሙ በኋላ ቀሪ እስላማዊ ትምህርቶችን በጊዜው ከነበሩ ታላላቅ ዑላማዎች ገብይተዋል። ወደ ግብፅ በመሄድ ተምረዋል። በሳውዲ አረቢያም የተወሰነ ጊዜ የቆዩ ሲሆን በጥቅሉ 27 ዓመታትን በውጭ አሳልፈዋል። ሼህ መሐመድ አወል የታወቁበት አንጋፋው ስራቸው ይህንን የታላላቆቹንና የደጋጎቹን ብርቅዬ ትውፊታዊ የመንዙማ original ስራዎች ከዚያው ከምንጩ እንደወረደ ለትውልዳችን እጅግ በጣም ውብ፣ ማራኪና አስደማሚ በሆነ ድምፃቸው በማስተላለፍ በገጠር ሀሪማዎችና ዛውያዎች ብቻ ተገድቦ የነበረውን ሀብት ለመላው ኢትዮጵያውያን ተደራሽ እንዲሆን በማድረግ ፋና ወጊና ድልድይ በመሆን ዘመን የማይሽረው አስተዋጽኦ አበርክተዋል።
2014 ዓመተ ምህረት የበጎ ሰው ሽልማት በቅርስና ባህል ዘርፍ ተሸላሚ ሼህ መሐመድ አወል ሐምዛ ናቸው።
ሼህ መሐመድ አወል ሐምዛ።
እንኳን ለአዲሱም ዓመት አበቃን። እኔ የሚሰማኝ በጣም እኔ በሰራሁት ስራ አይደለም አሁን የተሸለምኩት። እንደማምነው ከሆነ እነኚህ ቅድም የገለጻቸው ሰዎች ስራቸውን ሳበረክትና ስሰራ የነበርኩት ሰዎች ብዙ ትላልቅ ሰዎች ነበሩ። ሳይፈቀዱ ቀርተው በሞትም የሄዱ አሉ፣ በህይወትም ቤት የዋሉ ሰዎች አሉ። የእነሱን ስራ ተወካይ ሆኜ እንደተቀበልኩ ነው የማምነው ዛሬ። ከዛ ደግሞ በመቀጠል ይሄ ድርጅት አላህ ያቆየው፣ ኢትዮጵያንም አላህ ያቆይልን። ሰዎችን በመፍቀዱ በጣም አመሰግናለሁኝ። እኔ የሰው ልጅ በማይፈቀድበት ጊዜ ነበርኩኝ። በደረስነት የሚባል የቆሎ ተማሪ ይባላል በክርስትና፣ በእስልምና የደረሳ ይባላል። በገጠር ብዙ የለፋሁ ነኝ። ጡሌ እየያዝኩ ነበርና የምማረው፣ ጡሌው ወገቤ ላይ ተሰብሯል። በቢያሳ ላይ ሲሄድ ደረሳ ይጠላ ነበር። ዛሬ ደግሞ እዚህ በመድረሴ በጣም አላህን አመሰግናለሁ። ከዛ በተረፈ ድርጅቶቻችሁ
እናመሰግናለን፣ እናመሰግናለን በጣም።
ዓለም ፀሐይ በቀለ። ዓለም ፀሐይ በቀለ የተወለደችው በአዲስ አበባ ሲሆን ተማሪ ሳለች በቲያትር እድገት ክበብ የሙያውን ሀሁ ቆጥራለች። የእጩ ተዋናዮች ኮርስ ተካፍላም ፈተናውን በማለፍ አዲስ ተከፍቶ በነበረው ራስ ቲያትር ስራዋን ጀመረች። በመቀጠልም በአዲስ አበባ ዩኒቨርሲቲ ቲያትር የመማር እድል ስላገኘች በቲያትር ጥበብ፣ በሲኒማ ፕሮዳክሽን እና ጥበብ ውስጥ የተለያዩ አጫጭር ኮርሶች፣ የተለያዩ የጥበብ ስልጠናዎችን ወስዳለች። በቲያትር ጥበብም ዲፕሎማ አግኝታለች። የቲያትር ጅማሬዋን ለራስ ቲያትር መክፈቻ አንድ ለአንድ በሚል ቲያትር የጀመረች ሲሆን አስከትላም ሁለት ክፍል ግብዣ የሚል የሙሉ ጊዜ ቲያትር ሰርታለች። ከ30 ዓመታት በላይ በቲያትር ዘርፉ ስትቆይ እስከ 40 የሚደርሱ ቲያትሮችን በመሪ ተዋናይነት ተውናለች። ዓለም ፀሐይ ወደ ፊልሙ ዓለም በመግባት በአዲስ አበባ መስተዳድር ቴሌቪዥን የተላለፉ አጫጭር ድራማዎችን በድርሰትና በ directing ሰርታለች። በርካታ የቴሌቪዥን ተከታታይ ድራማዎችን direct አድርጋለች።
በኪነ ጥበብ ዘርፍ የፊልም ዳይሬክተርነት ተሸላሚ ዓለም ፀሐይ በቀለ።
ዓለም ፀሐይ በቀለ።
የፍጥረት ሁሉ ጌታ እግዚአብሔር ይመስገን። የበጎ ሰው ሽልማት አዘጋጆች እግዚአብሔር ይስጥልኝ፣ አመሰግናለሁ። ክብርት ፕሬዝዳንት፣ ክቡራን ሚኒስትሮች፣ እንዲሁም ታላላቅ ሰዎች እንኳን ደህና መጣችሁ። ዛሬ እዚህ ለመቆሜ ምክንያት የሆኑኝ ወላጆቼ፣ እህት ወንድሞቼ፣ የራስ ቲያትር ቤት ጓደኞቼ፣ አስተማሪዎቼ እንዲሁም አብራችሁኝ የሰራችሁ አብሬያችሁ የሰራችሁ ሁሉ ናችሁ። ማላፍ ከበደ፣ ቃላ በማላፍ፣ ሚካኤል ማላፍ ባላችሁበት ሁሉ ምስጋና ይድረሳችሁ። እግዚአብሔር ሆይ ሀገራችንን ኢትዮጵያን ጠብቅልን። አመሰግናለሁ።
እናመሰግናለን። ዓለም ፀሐይ በቀለ የ2014 የዓመቱ የበጎ ሰው ሽልማት በኪነ ጥበብ በፊልም directing ዘርፍ ተሸላሚ።
ዶክተር ርብቃ ጌታቸው። ዶክተር ርብቃ ጌታቸው ገና በ11 ዓመት ዕድሜዋ ከቤተሰቧ ጋር በስደት ወደ አሜሪካ ተጉዛ ኑሯና ትምህርቷን እንዲሁም ስራዋን በዚያው አድርጋለች። የመጀመሪያና ሁለተኛ ደረጃ ትምህርቷን ካጠናቀቀችም በኋላ ከዊሊያምስ ኮሌጅ በሕግ የመጀመሪያ ዲግሪዋን እንዲሁም ከእውቁ የሃርቫርድ የሕግ ትምህርት ቤት የዶክትሬት ዲግሪዋን አግኝታለች። በዚህ ዩኒቨርሲቲ የሚታተመው የሕግ ጆርናል አዘጋጅ እስከ መሆን የደረሰ አካዳሚያዊ አገልግሎት ሰጥታለች። ዶክተር ርብቃ በአሜሪካ የሕግ አማካሪና ጠበቃ፣ የፋይናንስ ጉዳዮች አማካሪና የበርካታ በጎ አድራጎት ተቋማት አማካሪና የቦርድ አባል በመሆን ሰርታለች። ከ25 ዓመታት የውጭ ሀገር ኑሮ በኋላ ወደ ትውልድ ሀገሯ በመመለስ በትምህርት ዘርፍ ለኢትዮጵያውያን ወጣቶች አይተኬ የበጎ አድራጎት ተግባር በመከወን ላይ ትገኛለች። የኢትዮጵያን ልጆች በትምህርት ለማገዝ በማሰብ እንደ አውሮፓውያን አቆጣጠር በ2016 ዓመተ ምህረት Ethiopian Education Initiatives የተሰኘ ምግባረ ሰናይ ድርጅት አቋቁማለች። ከቤተሰቦቿና ከወዳጆቿ ጋር በመሆን የዚህ ድርጅት ቀዳሚ ውጤት የሆነውን ኃይሌ ማናስ አካዳሚን በደብረ ብርሃን ከተማ አቅራቢያ ከ20 ሚሊዮን ዶላር በላይ ወጪ በማድረግ ግንባታውን በ5 ዓመታት በማጠናቀቅ በ2013 ዓመተ ምህረት የመጀመሪያዎቹን 35 ተማሪዎች በመቀበል ስራ አስጀምራለች።
በ2014 ዓመተ ምህረት የበጎ ሰው ሽልማት በዳያስፖራ ዘርፍ ተሸላሚ ርብቃ ጌታቸው ኃይሌ ናቸው።
እናመሰግናለን። የኃይሌ ሚናስ አካዳሚንና ዶክተር ርብቃ ኃይሌን እጅግ በጣም እናመሰግናለን። ለአንድ ደቂቃ አስተያየቶን እንዲሰጡ በአክብሮት እንጋብዛለን።
እንደምን ዋላችሁ። የሰውን ስሜት በውክልና መግለጽ በጣም አስቸጋሪ ነው፣ ግን ትንሽ ለመግለጽ እሞክራለሁ። በቅድሚያ ወይዘሮ ርብቃ ጌታቸው ኃይሌ ይህን 10ኛውን የበጎ ሰው ሽልማት ካገኙ ተሸላሚዎች መካከል አንዷ በመሆናቸው ከፍተኛ ደስታና ክብር የተሰማቸው መሆኑን በእርሳቸው ስም ለመግለጽ እወዳለሁ። እርሳቸው በውጭ ሀገር የሚኖሩ እንደመሆኑ በዛሬው ዕለት እዚህ መካከላችን ተገኝተው ይህን ሽልማት ለመቀበል ባለመቻላቸውም እኔም እርሳቸውን ወክዬ ሽልማቱን በመቀበሌ ከፍ ያለ ክብር ይሰማኛል። አመሰግናለሁ። ወይዘሮ ርብቃ ለዚህ ክብር የበቁት በሀገራችን የትምህርት ጥራት ለማምጣት የሚደረገውን ጥረት ለማገዝ ኃይሌ ማናስ አካዳሚ የተሰኘውን ሁለተኛ ደረጃ አዳሪ ትምህርት ቤት ከፍ ያለ ገንዘብ ኢንቨስት በማድረግ በደብረ ብርሃን ከተማ በመገንባት ከመላው ኢትዮጵያ ከፍ ያለ የትምህርት አቅም ያላቸውን ተማሪዎች ከ9ኛ እስከ 12ኛ ክፍል በማስተማር የነገዋን ኢትዮጵያ የመሪዎች ትውልድ ለማፍራት እያበረከቱ ባለው ከፍተኛ አስተዋጽኦ ነው። ይህን የበጎ ሰው ሽልማት ክብር ከዚህ በፊት አባታቸው እውቁ ፕሮፌሰር ጌታቸው ኃይሌ እንዳገኙ እናውቃለን። ዛሬ ደግሞ ልጃቸው ይህንን ሽልማት እንደርሳቸው ለሀገራችን በሰሩት በጎ ስራ ለኢትዮጵያ በጎ ያበረከተ ዲያስፖራ ዘርፍ ሲሸለሙ አባታቸው በሕይወት ኖረው ቢያዩ ምን ያህል ይደሰቱ እንደነበር መገመት አያዳግትም። እርግጠኛ ባልሆንም አባትና ልጅ ይህንን ሽልማት ሲሸለሙ ወይዘሮ ርብቃና አባታቸው የመጀመሪያ ይመስሉኛል። የበጎ ሰው ሽልማት የበጎ አድራጎት ድርጅት ተልእኮም በጎዎችን በማበረታታት ሌሎች በጎዎችን እናፍራ የሚል ነውና ብዙዎች በዚህ ሽልማት ተበረታተው ሀገራችንን የበጎዎች ቁጥር እየጨመረ የክፉ አሳቢዎች ቁጥር ደግሞ እየመነመነ የሚሄድባት አገር እንደሚያደርጉልኝ ተስፋ አደርጋለሁ። የበጎ ሰው ሽልማት የበጎ አድራጎት ድርጅትን በመመስረት በጎዎችን በማበረታታት በጎ ስራ እየሰሩ ያሉ የድርጅቱ የቦርድ አባላትንም በጣም ለማመስገን እወዳለሁ። አመሰግናለሁ።
አቶ ሰኢድ መሐመድ ብርሃን በትግራይ ክልል ሽሬ እንዳስላሴ አውራጃ ባዲ ደዕሮ በሚባል አካባቢ በ1954 ዓ.ም በግብርና ከሚተዳደሩት እናትና አባታቸው ሁለተኛና የመጨረሻ ልጅ ሆነው ተወለዱ። መደበኛ ትምህርታቸውን ለመከታተል የ45 ደቂቃ መንገድ በእግራቸው በመጓዝ ይማሩ የነበረ ሲሆን በወቅቱ በነበረው ጦርነት ሳቢያ ትምህርታቸውን መቀጠል አልቻሉም። አባታቸው ለወንድማቸው በከፈቱት ሱቅ ጥብቆ መቀምቀም፣ ገንባሌና ቁምጣ መስፋት ጀመሩ። ጥቂት ጊዜ ያኔ በእጃቸው የነበረችውን 200 ብር ይዘው ወደ ኩሃ ከተማ አቀኑና የልብስ ስፌት መኪና ተከራይተው ስራ ጀመሩ። በአብዛኛው የወታደሮች ዩኒፎርም በማጥበብና አንዳንድ ጥቃቅን ስራዎችን በመስራት ለ11 ወራት ያህል ሰርተው ብርቱ ዓላማ ነበራቸውና ወጪያቸውን ችለው ለባለስፌት መኪናውም የሚገባቸውን ከፍለው 3000 ብር ማጠራቀም ቻሉ። ያችን ይዘው የተሻለ ነገር ለመስራት ወደ መቀሌ ሂደው ለዛሬው የልብስ ስፌት ኢንዱስትሪያቸው መሰረት ጣሉ። የ19 ዓመቱ ሰኢድ በአንዲት ማሽናቸው በአብዛኛው የወታደሮችን አለፍ ሲልም የአካባቢውን ነዋሪ ልብስ እየጠቀሙ ገቢ ማግኘት ጀመሩ። ሳይሰለቹ ሰሩ። በከፍተኛ የስራ ትጋትና ዲሲፕሊን በአሁኑ ሰዓት በሺዎቹ የሚቆጠሩ ሰራተኞች ያሉትና ከፍተኛ ሀብት የሚያንቀሳቅሱ ድርጅቶች እውን አድርገዋል። አምባሳደር ልብስ ስፌት፣ አምባሳደር ሆቴል፣ አምባሳደር ሪል ስቴትና ሞል አቶ ሰኢድ የረጅም ዘመን የስራ ትጋት ውጤቶች ናቸው።
የ2014 ዓ.ም የበጎ ሰው ሽልማት ንግድና ስራ ፈጠራ ዘርፍ ተሸላሚ አቶ ሰኢድ መሐመድ።
አምባሳደር የልብስ ስፌት የሚባል የንግድ ተቋምን መፍጠር የቻሉ አቶ ሰይድ መሐመድ ብርሃን እንኳን ደስ ያለው።
እንዴት ዋላችሁ? እንግዲያው ሽልማቱ እና እውቅናው የአምባሳደር ሰራተኞችና ማኔጅመንት ብዬ ነው የምወስደው። አምባሳደር እዚህ እንዲደርስ ያገዙን አካላት በጣም ብዙ ናቸው። ከዚሁ መንግስት ትልቅ ድርሻ አለው። መንግስት ያላገዘው ስራ ፈጠራ እና ኢኮኖሚ የትም አይደርስም። ኢትዮጵያ ውስጥ ብዙሃን ቁጥር የሚይዘው ወጣት ነው። በተለይ ደግሞ 70% ኢትዮጵያውያን ወጣት ነው ተብሎ ይገመታል። ይሄ 70% ለእኛ ትልቅ እድል ነው ከተጠቀምንበት ማለት ነው። ታዲያ ይሄ 70% ምን ይፈልጋል? ሰላም ይፈልጋል። ስለዚህ ይሄ ቆም ብለን ሰላም ካሰብን ከጸለይን ያ ያጋጠመን ነገር ቆም ብለን ከፈታ ነው የማይፈታ ነገር የለም። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አቶ ግርማ ዋቄ። አቶ ግርማ ዋቄ የተወለዱት ሰኔ 16 ቀን 1935 ዓ.ም ሲሆን በወጣትነታቸው ወደ ኢትዮጵያ አየር መንገድ በመግባት እዚያው ተምረውና አድገው በተለያዩ የኃላፊነት ቦታዎች ለ34 ዓመታት አገልግለዋል። በመካከል ወደ መካከለኛው ምስራቅ ሄደው የገልፍ አየር መንገድንና DHL ኩባንያን በኃላፊነት አገልግለዋል። እንደ አውሮፓውያን አቆጣጠር በ2004 ዓ.ም የኢትዮጵያ መንግስት ያቀረበላቸውን ጥሪ ተቀብለው የኢትዮጵያ አየር መንገድን ለ7 ዓመታት በዋና ስራ አስፈጻሚነት መርተዋል። ከኢትዮጵያ አየር መንገድ በጡረታ ከተሰናበቱ በኋላም የሩዋንዳ አየር መንገድ የቦርድ ሊቀመንበር፣ የሩዋንዳ የትራንስፖርት ሚኒስትር፣ የአቪዬሽን ጉዳዮች አማካሪ በመሆን አገልግለዋል። በአጠቃላይ በአቪዬሽን ኢንዱስትሪ ውስጥ የ50 ዓመታት ልምድ አካብተዋል። አቶ ግርማ ዋቄ እንደ አውሮፓውያን አቆጣጠር በ2004 ወደ ሀገር ተመልሰው ሲገቡ ባዘጋጁት የ5 ዓመት እቅድ አየር መንገዱ በዓመት ያስተናግድ የነበረውን የመንገደኞች ቁጥር ከ1.2 ሚሊዮን ወደ 3.2 ሚሊዮን፣ ዓመታዊ ገቢውን ከ390 ሚሊዮን ዶላር ወደ 1.2 ቢሊዮን ዶላር፣ ትርፉን ከ31 ሚሊዮን ዶላር ወደ 101 ሚሊዮን ዶላር፣ ከ47 መዳረሻዎች ወደ 55፣ የአውሮፕላኖችን ቁጥር ከ22 ወደ 33፣ የሰራተኞችን ብዛት ከ4600 ወደ 6200 አድርሰዋል። በሰራተኛውና በአስተዳደሩ መካከል የነበረውን ግንኙነት አሻሽለዋል። በአሁኑ ወቅትም የአየር መንገዱ የቦርድ ሰብሳቢ ሆነው በማገልገል ላይ ይገኛሉ።
የ2014 ዓ.ም. የበጎ ሰው ሽልማት መንግስታዊ የስራ ኃላፊነትን በብቃት መወጣት ዘርፍ ተሸላሚ በጣም ይገባቸዋል የምላቸው አቶ ግርማ ዋቄ ናቸው።
ዓለም ያከበራቸውን ሰው እንዲህ በሀገራችን በዚህ መድረክ ላይ ለማክበር በመብቃታችንም እኛ የበጎ ሰው ሽልማት ድርጅት እጅግ በጣም ከፍተኛ ክብር ይሰማናል።
ዓለም ያከበራቸው እውቅና የሰጣቸው ባለሙያ ስለሆኑ።
በጣም እግዚአብሔር ይስጥልኝ። እኔ ለሽልማቱ ልብቃ አልብቃ መከራከር አልችልም። ለፍተው ተሸላሚ ነህ ካሉኝ እቀበላለሁ። ግን ከነዚህ ሰዎች ደረጃ ልደርስ አልችልም። ደሞዝ ተከፍሎኝ መስሪያ ቤት ደግፎኝ ስሰራ የኖርኩ ሰው በበሽታ ላይ በግል ጥረታቸው ለኢትዮጵያ ያበረከቱ ሰዎች ጋር አብሮ ለመቆም ትንሽ ይከብደኛል። የሆነ ሆኖ አመሰግናለሁ።
አቶ ሰለሞን ገብረስላሴ። አቶ ሰለሞን ገብረስላሴ በ1934 ዓ.ም ተወልደው ያደጉት አዲስ አበባ ውስጥ ነው። በ11 ዓመታቸው ባጋጠማቸው አደጋ በአካላቸው ላይ ጉዳት የደረሰባቸው ሲሆን የመጀመሪያ ደረጃ ትምህርታቸውን በአሰላ ስዊዲሽ ሚሽን ትምህርት ቤት፣ መለስተኛና ሁለተኛ ትምህርታቸውን ደግሞ በሐረር ስዊዲሽ ሚሽን ትምህርት ቤት ተከታትለዋል። በመቀጠል በ1949 ዓ.ም ወደ አዲስ አበባ በመመለስም በኮከበ ጽባህ ቀዳማዊ አፄ ኃይለ ሥላሴ የመምህራን ማሰልጠኛ ኮሌጅ በመምህርነት ሙያ በከፍተኛ ውጤት በመመረቅ ከቀዳማዊ ኃይለ ሥላሴ እጅ የምስክር ወረቀታቸውን ተቀብለዋል። ከ1959 ጀምሮ ደግሞ በጋዜጠኝነት ሙያ የምስራች ድምፅ፣ ብስራተ ወንጌል ዓለም አቀፍ ሬዲዮ ጣቢያ በመቀጠር በልጆች ክፍለ ጊዜ፣ ሰዎችና ስራቸው፣ ህብረተሰባችንን እንይና ባህላዊ ሙዚቃዎች በተሰኙ የሬዲዮ ፕሮግራሞች ከአዘጋጅነት እስከ ከፍተኛ ዋና አዘጋጅነት ሰርተዋል። በዚህ ጊዜ ውስጥ አቶ ሰሎሞን ለብዙ ዓመታት የልጆች ፕሮግራም አዘጋጅ ሆነው ለበርካታ መታነጽ ምክንያትም ሆነዋል። ከ40 ዓመታት በላይ ከልጆች ዓለምን ሲያዘጋጁ ለትውልድ አንድ ትልቅ መሰረትም አስቀምጠዋል። በማህበራዊ ነክ ፕሮግራሞች በህይወት ተምሳሌትነታቸው፣ በትምህርታቸውና በሙያቸው ምሳሌ የሚሆኑትን ታዋቂ ሰዎች በማነጋገር ለማህበረሰቡ ምሳሌ እንዲሆኑ ጥረት አድርገዋል።
የ2014 ዓመተ ምህረት የበጎ ሰው ሽልማት ሚዲያና ጋዜጠኝነት ዘርፍ ተሸላሚ አቶ ሰለሞን ገብረስላሴ።
ገብረስላሴ። እንኳን ደስ ያለው አቶ ሰለሞን፣ በጣም እናመሰግናለን። ሀሳቡን በአንድ ደቂቃ ያካፍሉን።
ዛሬ ንግግር እንደማደርግ አላወኩም ነበረ። ነገር ግን ለዚህ ቀን ያበቃኝ ማንነቴ አይደለም፣ የፈጠረኝ እግዚአብሔር ነው። እግዚአብሔርን በጣም አድርጌ አመሰግናለሁ። ቀደም ሲል ስለ እኔ መመረጥ ሲነገር አንድ የተነገረ ነገር አለ፣ ታስታውሳላችሁ ብዬ ተስፋ አድርጋለሁ። ሰለሞን ገብረስላሴ በ11 ዓመቱ አደጋ ደረሰበት ተባለ። አደጋው በደረሰብኝ ጊዜ ሰዎች ምንድን ነበር የሚሉት? ለ2 ወር በምኒልክ ሆስፒታል እየታከምኩ ሳለው በቃ የሱ ነገር ነበር ያሉት። እግዚአብሔር ግን የሚያደርገውን ያውቅ ስለነበረ አልበቃም አለ። ከዛ 2 ወር አለፈ፣ ወጣ። እግዚአብሔር አምላክ እንድማር አደረገ። መማርም አይችልም ተብዬ ነበረ። ነገር ግን እግዚአብሔር ፈቀደና ተማርኩኝ። ከመምህራን ማሰልጠኛነት ተመረቅኩ። ከጃንሆይ እጅ ሽልማቴን ተቀብዬ አንደኛ ተብዬ ከዛ በኋላ በመምህርነት አሰላ አገለገልኩ። ለዚህ ጉዳይ የጠሩኝንና የጠቆሙኝን የመረጡኝን ሰዎች እግዚአብሔር ይባርካቸው እላለሁ።
የ10ኛው የበጎ ሰው ሽልማት የሳይንስ ዘርፍ እጩዎች ኤሚሬትስ ፕሮፌሰር ረዳ ተክለ ሃይማኖት። የሕክምና ትምህርታቸውን በእስራኤል በሚገኘው ሂብሩ ዩኒቨርሲቲ በ1960 ዓ.ም አጠናቀቁ። ለ2 ዓመት በዩጋንዳ በሐኪምነት አገልግለው ወደ ኢትዮጵያ ከተመለሱ በኋላ በወንጂ ስኳር ፋብሪካ ተቀጥረው በሕክምና እንዲሁም በ medical ዳይሬክተርነት ለ5 ዓመታት አገልግለዋል። በወንጂ በቆዩበት ጊዜ ፍሎራይድ በሚያስከትለው የጤና ችግሮችና በቢልሃርዚያ ላይ ሰፊ ጥናት በማድረግ ብዙ የጥናት ወረቀቶችን ለህትመት አብቅተዋል። በጥቁር አንበሳ ለ2 ዓመት ካገለገሉ በኋላ በካናዳ በሚገኘው ማክጊል ዩኒቨርሲቲ ሆስፒታል በ neurology specialize አድርገው ወደ ኢትዮጵያ በመመለስ የመጀመሪያው neurologist ሆነዋል። በአዲስ አበባ ዩኒቨርሲቲ የኒውሮሎጂ መምህር ሆነው ብዙ የሕክምና ባለሙያዎችን አፍርተዋል። በጥቁር አንበሳ ሆስፒታል በመምህርነትና በጥናቶቻቸው የፕሮፌሰር ማዕረግን አግኝተዋል። ከአዲስ አበባ ዩኒቨርሲቲ በጡረታ ከተገለሉ በኋላ ግራር ቤት ተሃድሶ ማህበርን በ1997 በቡታጅራ አቋቋሙ። ግራር ቤት በመጀመሪያ የኒውሮሎጂና የሚጥል በሽታ ለማከም እንዲሁም የአካል ጉዳት ለደረሰባቸው የተሃድሶ ማዕከል ሆኖ ቢቋቋምም በጊዜው በተሰራው ጥናት የአይን ችግር ያለባቸው ታካሚዎች ቁጥር ከፍተኛ በመሆኑ ፕሮፌሰር ረዳ የአይን፣ የጆሮ፣ የመስማት ችግር ሕክምናን እንዲሁም ለአካል ጉዳተኞች የሙያ ስልጠና በመጨመር ወደ ሕክምናና ተሃድሶ ማዕከል እንዲያድግ ከፍተኛ አስተዋጽኦ አድርገዋል።
የ2014 ዓ.ም. የበጎ ሰው ሽልማት በሳይንስ ዘርፍ ተሸላሚ ኤሜሪተስ ፕሮፌሰር ረዳ ተክለ ሃይማኖት።
እኔ የተወለድኩት አንድ ትንሽ የመንደር ከተማ አሩሲ ውስጥ ነው። ከዛች ከተማ ወጥቼ እዚህ ደረጃ በመድረሴ በጣም ነው ደስ ያለኝ። ብዙ ዓመት ሳስተምር ስሰራ ብዙ ቦታ ደርሼ አንድ የተመለከትኩት ነገር የተገነዘብኩት ነገር ቢኖር ኢትዮጵያኖች በጣም ብልህ፣ ውጭ ሀገር ሲሆኑ ማለት ነው፣ ብልህ፣ ታታሪ፣ በሁሉ መንገድ ጥሩ ውጤት የሚያመጡ ህዝቦች ናቸው። ነገር ግን እዚህ ሁልጊዜ ጭቅጭቅ ነው እና ትልቅ ተስፋ የማደርገው እዚች ሀገር ሰላም ሰፍኖ በጣም የተከበረች አፍሪካዊት ሀገር ትሆናለች ብዬ ተስፋ አደርጋለሁ። አመሰግናለሁ።
የ10ኛው የበጎ ሰው ሽልማት ልዩ ተሸላሚ በባህሪዋ ፈጣን፣ ንቁና ቀልጣፋ እንዲሁም ደፋር፣ ከተነካችም ለድብድብ ቢሆን ወደኋላ እንደማትል ይነገርላታል። የተሰጣትን ኃላፊነት ለመፈጸም ወደኋላ የማትል፣ ላመነችበት ነገር ታጥቃ የምትነሳ፣ ከቢሮ እስከ ዓለም የመድረክ አደባባይ ማንነቷን ያሳየች የቁርጠኝነት ተምሳሌት ናት። ደግሞም እናት ናት። የልጆቿ ብቻ ሳይሆን የብዙዎች። እቅፍ ድግፍ አድርጋ ለሀገራዊ ድል የምታበቃ፣ ሕግ ሲጣስ፣ ሰው ሲበደል፣ ስልጣን ያለ ቦታው ሲውል አትወድም። በዚህ ጊዜ ሕዝብ የሚያውቀው ሳቋ ይጠፋል፣ እልህ ይተናነቃታል። ለእውነትና ላመነችበት ነገር መቆምን አሳይታለች። ከሁሉም በላይ እሷ የጽናት ተምሳሌት ናት። ከልጅነቷ ጀምሮ የነበረው የደፋርነት፣ የአይበገሬነት፣ የጽናት ባህሪዋ እስካሁን ዘልቆ የሀገር አርማና አርያ ሆናለች። ሀገራችን ጦርነት ላይ በነበረችበት ወቅት አትሌቶች ጽናት ኖሯቸው ራሳቸውን እንዲያበቁና በዓለም የውድድር መድረክ ሰንደቅ ዓላማችንን በክብር እንዲያውለበልቡ ግንባር ቀደሙን የመሪነት ሚና ተጫውታለች። ባገኘቻቸው መድረክ ሁሉ ሀገራችን ሰላም እንድትሆንና የወንድማማቾች ግጭትና እልቂት እንዲቆም እንደ እናትም እንደ ኃላፊም እንደ ዜግነቷም ቀጥተኛ በሆነ ንግግር ጥልቅ መልእክት የምታስተላልፍ ተምሳሌት ናት።
ይህቺ የአገር ፈርጥ በሁለገብ አስተዋጽኦና አርአያነቷ የ10ኛው የበጎ ሰው ሽልማት ልዩ ተሸላሚ እንድትሆን በበጎ ሰው ሽልማት ድርጅት ቦርድ ተወስኗል። የዚህ ዓመት የበጎ ሰው ሽልማት ልዩ ተሸላሚ ኮማንደር አትሌት ደራርቱ ቱሉ።
ለኮማንደር አትሌት ደራርቱ ቱሉ የተዘጋጀውን ሽልማት እንዲሰጡልን በቦርዱ ስም እንጋብዛለን። ደራርቱ የሀገር ተምሳሌት፣ የጽናት ተምሳሌት፣ ለሀገር ያነባች፣ ሰንደቅ ዓላማውን ያሰቀለች፣ በስራዋ ለውጥ ያመጣች ታታሪ ይገባታል። እናመሰግንሻለን። እጅግ እጅግ በጣም እናመሰግንሻለን።
አመሰግናለሁ። ክብርት የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ፣ እዚህ የታደማችሁት የመንግስት ኃላፊዎች፣ ሁሌ በምወደውና የማከብረው ኃይሌ ገብረስላሴ፣ ሻለቃ ኃይሌ ገብረስላሴ ሁል ጊዜም ለስኬት ቤተሰብ ነውና እኔ ደግሞ ቤተሰቤ ብቻ ሳይሆን በሞላ ኢትዮጵያ ሕዝብ በሩጫ ዘመኔ ሁሉ ከኔ ጋር ነበራችሁ። እንደ ቤተሰብ ሁላችሁም ቤተሰቦቼ ናችሁ፣ እህቶቼ፣ ወንድሞቼ፣ ልጆቼ ናችሁና በጣም ከልቤ አመሰግናችኋለሁ። እንደምታውቁት ሽልማት ለትላንትናው እናመሰግናለን። ለነገ ደግሞ እንዳተኙ እንዳትዘናጉ በርቱ ማለት ነውና እንበረታለን፣ እንተጋለን፣ ለሀገራችን የሚቻለውን እናደርጋለን። ሁሌም ለሀገራችን ኢትዮጵያ ሰላምን እንመኛለን። ሰላም ትሆናለች። ተስፋ አንቆርጥም። በተስፋ ወደፊት እንሄዳለን። እግዚአብሔር ሁላችን ይባርክ፣ ህዝቦቿንና ሀገራችን ትባረክ፣ ኢትዮጵያን ይባርክልን፣ ሰላም ይምጣልን። 2015 ደግሞ የደስታ የጤና የሁሉ ነገር ይሁንልን ብዬ በዚህ ላይ አበቃለሁ። አመሰግናለሁ።
የዚህ ዓመት የበጎ ሰው ተሸላሚዎች በሙሉ እንኳን ደስ አላችሁ ለማለት እፈልጋለሁ። ባለፈው ዓመት እዚህ ቦታ ሆኜ ንግግር ሳረግ ሴቶች አልተገኙም ወይ ብዬ ነበረ። ዘንድሮ ሶስት ሴቶች አሉ። ትልቅ እድገት ነው የሚያሳየው፣ ግን ሴቶችም እንዳሉ ነው እና ለተደረገው ጥረት በጣም ላመሰግን እፈልጋለሁ። ዛሬ እዚህ ስለ በጎነት ስለ በጎ ሰው የምናገረው አምና ከተናገርኩት ካቻምና ከተናገርኩት ሊለወጥ አይችልም። በጎ ስራ በጎ ስራ ነው። በጎነት በጎነት ነው። በጎነት ለተወሰነ ሰው፣ ለተወሰነ ጾታ፣ ለተወሰነ ሃይማኖት፣ ለተወሰነ ዘር፣ ለተወሰነ የስራ ዘርፍ የተከለለ አይደለም። ለተወሰነ ግለሰብ፣ ለተወሰነ ባለስልጣንም የተከለለ አይደለም። ዛሬ ተሸላሚዎች ይህንን ነው የሚያረጋግጡልን። በጎ ሰው በጎነቱን የሚያስመሰክረው በሚሰራው በተግባሩ ነው፣ በተናገረው አይደለም፣ መሬት ላይ በሚያወርደው እንጂ ለራሱ ለዝናው ለክብሩ ሲል የሚያደርገው አይደለም። ድንገት የተሳካለት ሰው ምን ለማለት ይቻላል? ነገር ግን በጎ ሊያሰኝ የሚችል አይደለም። በጎ ሰው ከራሱ አልፎ ለሌላው ሲደርስ ነው። እኔ ብቻዬን አላድግም አልበለጽግም ብሎ ሲነሳ ነው። ለሌላው በር ሲከፍት ነው። ሌላውን ሲያበረታታ ነው። ሌላው እንዲያድግ ሲያደርግ ነው። በጎ ሰው በሚሰራው ስራ የሚሰራውን በትጋት፣ በንጹህነት፣ በታማኝነት፣ በምሳሌነት ሲፈጽም ነው። ዛሬ የሰማነው የበጎ ሰው የተሸላሚዎቹም የሆኑ እጩ ተሸላሚዎች የስራ ዝርዝር ይህንኑ ነው የሚያሳየው። ከህብረተሰቡ መጠቆማቸው ይህንኑ ነው የሚያረጋግጠው። እነዚህ values ናቸው እንግዲህ ይዘን ለሌላው እንዲሰርጽ ማድረግ ያለብን። በህይወት የትውልድ ቅብብሎሽ እንደሆነ መቼም የምናውቀው ነው። ይሄ በቅጡ መታወቅ ያለበት ነው። ከታላላቆች ነው ለመማር የሚቻለው በጎ ነገሮች እንዲቀጥሉ ሊደረግ የሚችለው። በትውልዶች መካከል ጠንካራ ድልድይ የሚያበጅ ሰው ነው በጎ ሰው። ዛሬ እዚህ ተሸላሚ የሆኑት ይህንን ድልድይ የሚያሳዩ ነው። ስብጥሩ በእድሜያቸው እንደኔ እድል ያገኙ ከዛም ያለፉ ዛሬ ተሸልመዋል። እነሱ በሙያቸው በስራ ዘርፋቸው ላበረከቱት በጎ ስራ ነው ይህንን እውቅና ያገኙት። ተንቀሳቅሰው የሚችሉትን አድርገው የምችለውን አድርጌያለሁ ብለዋል። ምስክርነት ሲሰጡ ብዙ የፈጸሙ ናቸው። እንደ አጋጣሚ ሆኖ የዘንድሮ ተሸላሚዎች መካከል ብዙዎቹን አውቃቸዋለሁ። እዚህ ያገኘኋቸውንም ቢሆን ከንግግራቸው ከህይወት ታሪካቸው በእጅጉ ብዙ ለመስማት ችያለሁና በእጅጉ ይገባቸዋል ብዬ ነው የማስበው። እውቅና አግኝተው እዚህ በመድረሳቸው በእውነቱ በጣም በጣም ሊመሰገኑ ይገባል እላለሁ። አንዱ ትልቁ ችግር እንደ ሀገር ያለብን እንደ ኢትዮጵያዊ ከምን ተያይዞ እንደሆነ አላውቅም፣ ብቻ እዚህ ሀገር ያለብን ትልቅ ችግር እውቅና መስጠት አናውቅበትም። ሰው ጥሩ ሲሰራ ጎበዝ፣ ጥሩ ሰራሽ፣ በርቺ አንልም አንልም። ማመን አለብን። እና እስቲ ነገ ስንገባ ቢሮአችን እና ምናምን ራሳችንን እንፈትሽ 24 ሰዓት ውስጥ ብለን እንደሆነ ሰው ብዙ ጊዜ ከስጋትም ይሆናል አልፎኝ ይሄዳል ወይ ምናምን ብሎ እንጂ ምስጋና እውቅና አንሰጥም። ብዙ ሰዎች ውጭ ታውቀው ነው እዚህ መጥተው እንድናውቃቸው የሚደረገው። የኛው ኢትዮጵያውያን እነ ርብቃ እንደሱ ናቸው። ዛሬ እነዚህ ድንቅ የሆኑትን ተሸላሚዎች ስናይ ሌሎችም አሉ፣ ፈልገን ነው የምንደርስባቸው። የእናንተ የዚህ ድርጅት በእውነቱ ትልቅ ምስጋና ለማቅረብ የምፈልገው ለመስራቾቹ፣ ለቦርዱ፣ ህብረተሰቡን አሳትፈው ሰው እንዲያይ recognize እንዲያደርጋቸው ጋብዛቸዋል። ይሄ በጣም ትልቅ ነገር ነው። ማመስገን ሁላችንም ልናደርገው የሚገባ ነው ብዬ ነው የማስበው። ብርሃን መብራት ያልበራባቸው ላይ መብራት ማብራት አለብን፣ መታወቅ አለባቸው። ብዙዎች እኮ ብዙዎቻችን እንሄዳለን፣ ለዘላለም አልመጣንም። በህይወት እያሉ መታወቅ አለበት እና ይሄ ዛሬ የተደረገው ማለት ብዙ ዘመናት ነው ስትሰሩት፣ ግን ይሄ ትልቅ ነገር ነው። ነገር ግን ዋናው መናገር የምፈልገው ከትውልድ ወደ ትውልድ እንዴት መተላለፍ ያለበት ነው። Values የምናስተላልፍ ትውልድ መሆን አለብን። ይሄ ነው ሰዎችን ትልቅ የሚያደርገው። አና ጌታነህ የትልቅ አምባሳደር ልጅ ናት። አውቃቸዋለሁ በጣም። እና አንዳንድ ነገር ሲታይ ከወላጆች የመጡ ነገሮች ይታያሉ። ከሁላችንም የትልቅና የትንሽ አይደለም። በቤተሰብ ውስጥ ተቆንጥቶ ማደግ፣ ተው ይሄንን ይሄንን አንዴ አርጊ ወዲህ ሂጂ ምናምን መባል በቀላሉ ልንወስደው አይገባም። በምንም ደረጃ ከወላጆች የምንቀስመው ትልቅ ነው። ዛሬ በትልቅ እድሜም እናቴ ባየች አባቴ ባየ ነው የምንለው። ስለ አንቺ ተናገሪ ብትሉኝ መናገር አልችልም፣ ስሜቴ ቀድሞኝ። ለምን የወላጆቼ አሻራ በማረገው ላይ ሁሉ ያለ ነው። ቀና ብዬ እንድናገር እንዲህ እንድቆም ያደረጉኝ ወላጆቼ ናቸው። ሴት ልጅ አንገቷን አትደፋም። 2015 ከጥቂት ቀን በኋላ ይገባል። ይሄ ዓመት የሰላም ዓመት እንዲሆን፣ የጥይት መቆም ብቻ አይደለም ሰላም፣ ሰላም መገንባት አለበት። የፈረሰውን እኛው ነን፣ የቆሰለውን የእኛው ናቸው። በጣም ብዙ ስራ ነው ያለብን። ዝም ብለን ገጽ እያዞርን መሮጥ ብቻ አይደለም። የችግሮቻችንን መንስኤ ላይ በደንብ መግባባት አለብን። ሁለተኛ እንዳይደገም እዚች ምድር ላይ አላግባብ ደም እንዳይፈስ መሆን ያሌለበት ጉዳይ እንዳይሆን ማድረግ አለብን። ምንም ብናረገው ልንሸፍነው የማንችለው ነገር ስለሆነ ነው እንደዚህ ለመናገር የፈለግኩት። ስለዚህ በርትተን ተባብረን እንስራ። እግዚአብሔር ፈጣሪ የሚመጣውን ዓመት በጎ ዓመት፣ የሰላም ዓመት፣ የእድገት ዓመት ያድርግልን። ፈጣሪያችን አንድና ብቸኛዋን ኢትዮጵያ ይባርክልን። ስላዳመጣችሁኝ አመሰግናለሁ።